ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኤፍአይቢ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር አሳንቲ መሐመድ። ፊንፊኔ በዳታ ማዕከል ግንባታ የውጭ ቀጥተኛ ኢንቨስትመንትን በመሳብ ከዓለም ሁለተኛ ደረጃን ይዛለች። ፊንፊኔ ከተማ በዳታ ማዕከል ግንባታ ዘርፍ የውጭ ቀጥተኛ ኢንቨስትመንትን በመሳብ ከዓለም አቀፍ ደረጃ ከቤጂንግ ቀጥላ ሁለተኛ ደረጃ ላይ መቀመጧን ጥናት አመላክቷል። ኤፍጂአይ ኢንተለጀንስ በቅርቡ ባካሄደው ጥናት በዓለም አቀፍ ደረጃ በዳታ ማዕከል ግንባታ ዘርፍ የውጭ ቀጥተኛ ኢንቨስትመንትን ለመሳብ ተመራጭ የሆኑ ከተማዎችን ዝርዝር ይፋ አድርጓል። ጥናቱ ከፈረንጆቹ ጥር 2003 እስከ ሰኔ 2022 ድረስ በዳታ ማዕከል ግንባታ ዘርፍ ጥሩ የሚባል የውጭ ቀጥተኛ ኢንቨስትመንትን የሳቡ 100 ከተማዎችን ያካተተ መሆኑ ተገልጿል። ጥራት ያለውና ዘመናዊ የዳታ ማዕከል ግንባታ፣ የተሟላ መሰረተ ልማት ዝርጋታ፣ በቂ የግንባታ ቦታ ማዘጋጀት፣ የሰው ኃይልና ሌሎች መመዘኛ መስፈርቶችን በጥናቱ አካተዋል። በዚህም መሰረት የአፍሪካዋ መዲና ፊንፊኔ ከለንደን፣ ሻንጋይ፣ ቶኪዮ፣ ኢስታንቡል እና ሴኡል ቀድማ በዓለም አቀፍ ደረጃ በዳታ ማዕከል ግንባታ ዘርፍ የውጭ ቀጥተኛ ኢንቨስትመንትን በመሳብ ሁለተኛ ደረጃ መያዟን ጥናቱ አመላክተዋል። የቻይናዋ ቤጂንግ ደግሞ በዚሁ ዘርፍ የዓለማችን ቀዳሚዋ ከተማ ሆናለች። በመቀጠልም ፊንፊኔ አሁን ላይ በዓለም አቀፍ ደረጃ ጥራቱን የጠበቀ የዳታ ማዕከል በተመጣጣኝ ዋጋ ለመገንባት በበርካታ ዓለም አቀፍ ኩባንያዎች ተመራጭ እየሆነች መምጣቷን ነው የተጠቀሰው። ለአብነትም የኢትዮጵያ መንግስት የውጭ ኩባንያዎችን በቴሌኮም ዘርፍ እንዲሰማሩ መፍቀዱን ተከትሎ ሳፋሪኮም የተሰኘው ኩባንያ አገልግሎት መስጠቱን መጀመሩን አንስተዋል። ኩባንያው በፊንፊኔ ከተማ በ100 ሚሊዮን ዶላር ወጪ የጀመረው የመጀመሪያ የሆነውን የዳታ ማዕከል ለመገንባት ማቀዱም ተጠቁሟል። በኢትዮጵያ በማምረቻ ኢንዱስትሪ ዘርፍ የተሰማሩ የቻይና ኩባንያዎችን የምርት አቅም ለማሳደግና ለሀገሪቱ ኢኮኖሚ የላቀ አስተዋጽኦ እንዲያበረክቱ አስፈላጊው ድጋፍ እንደሚደረግ የኢንዱስትሪ ሚኒስቴር አቶ መላኩ አለበል ገለጹ። የኢንዱስትሪ ሚኒስቴር አቶ መላኩ አለበል እና በኢትዮጵያ የቻይና አምባሳደር ዣኦ ዢያን ጨምሮ ሌሎች የመንግስት የስራ ኃላፊዎች በፊንፊኔና በዱከም በማምረቻ ዘርፍ የተሰማሩ የቻይና ኩባንያዎችን የስራ እንቅስቃሴ ጎብኝተዋል። የጉብኝቱ ዓላማ የማምረቻ ኢንዱስትሪዎቹ እያጋጠሟቸው ያሉ ችግሮችን በአካል ተመልክቶ ማነቆዎችን ለመለየት አስፈላጊውን ድጋፍ ለማድረግ እንዲቻል መሆኑ ተመላክቷል። የኢንዱስትሪ ሚኒስቴሩ በዚህ ወቅት እንዳሉት በዓለም አቀፋዊና በውስጣዊ ችግሮች ስራ ያቆሙ ኢንዱስትሪዎችን ወደ ስራ ለመመለስ በኢትዮጵያ ታምርት ንቅናቄ ሰፋፊ ስራዎች ተሰርተዋል። ኢንዱስትሪዎቹ ገቢ ምርትን በሀገር ውስጥ በመተካት፣ የወጪ ንግድ ምርትን በማሳደግ እንዲሁም ተጨማሪ የስራ ዕድል በመፍጠር በሀገሪቱ ኢኮኖሚ እድገት ላይ ያላቸውን ሚና እንዲያጠናክሩ አስፈላጊው ድጋፍ እንደሚደረግላቸውም ተጠቅሷል። ዓለም አቀፋዊ ሁኔታዎችና ከአገልግሎት አሰጣጥ ጋር የሚስተዋሉ ችግሮችን ለመፍታት ከሚመለከታቸው አካላት ጋር በቅንጅት እንደሚሰራም ተናግረዋል። የኦሮሚያ ኢንዱስትሪ ቢሮ ኃላፊ አቶ ግርማ ለገሰ በበኩላቸው ከግብር አከፋፈልና ከመሬት ጋር የሚያያዙ ጥያቄዎች መኖራቸውን አንስተው ቢሮው የፋብሪካዎቹን ጥያቄ ለመመለስ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም ገልጸዋል። በባሌ ዞን ደሎ መና ወረዳ ከ2.2 ሚሊዮን በላይ የሚገመቱ የኮንትሮባንድ እቃዎች በቁጥጥር ስር መዋላቸው ተገለጸ። ከላይ ስንዴ ተጭኖ ከስር በድብቅ የተጫኑ 75 ቦንዳ ሰልባጅ ልብሶች የኮንትሮባንድ እቃዎች በቁጥጥር ስር መዋላቸውን የደሎመና ወረዳ ፖሊስ ጽሕፈት ቤት አስታወቀ። የደሎመና ወረዳ ፖሊስ ጽሕፈት ቤት የአካባቢ ሰላም ማረጋገጥ ዲቪዥን ኃላፊ ምክትል ኢንስፔክተር በቀለ ወንድሙ እንደገለጹት የሰሌዳ ቁጥር AA 11688 የሆነ ሲኖትራክ የጭነት መኪና ከመዝ ወላቡ ወረዳ በስንዴ ሽፋን ኮንትሮባንድ ሰልባጅ ቦንዳ ጭኖ ለማለፍ ሲሞክር ከህዝብ በተገኘ ጥቆማ ጎምጎማ በሚባል የፍተሻ ኬላ ጥቅምት 21 ቀን 2015 ከንጋቱ በ10 ሰዓት በጸጥታ ኃይሎች በቁጥጥር ስር ሊውል ችሏል። የተያዙት እቃዎች 2.2 ሚሊዮን ብር የሚገመቱ እንደሆነ የገለጹት ኃላፊው ህገወጥ ንግድ የሀገሪቱን ኢኮኖሚ ከማዳከም ባለፈ የሀገሪቱን ጸጥታ እየጎዳ በመሆኑ ህብረተሰቡ ከአሁኑ በፊትም ሲያደርግ የነበረውን እገዛ አጠናክሮ እንዲቀጥልም መልእክታቸውን አስተላልፈዋል። ሰሜን ኮሪያ በዛሬው ዕለት ከ100 በላይ መድፎችን መተኮሷን የደቡብ ኮሪያ ጦር አስታወቀ። የደቡብ ኮሪያ ወታደራዊ መኮንኖች እንዳስታወቁት ፒዮንግያንግ በዛሬው ሰሜን ኮሪያ ከደቡብ ጋር ባደረጉት ወታደራዊ ስምምነት ወደ ተቋቋመው ከወታደራዊ ግጭት ነጻ ቀጠና መድፎችን ተኩሳለች። ሰሜን ኮሪያ ከመድፎቹ በተጨማሪም በዛሬው ዕለት የባላስቲክ ሚሳኤሎችን የሞከረች ሲሆን ሚሳኤሉ ከደቡብ ኮሪያ የባህር ዳርቻ በ60 ኪሎ ሜትር ርቀት ማረፉም እየተነገረ ነው። ይህም የመጀመሪያው መሆኑን የገለጸችው ሴኡል ከፒዮንግያንግ ጋር መፋጠጧ ተገልጿል። የሰሜን ኮሪያ ተግባር በፈረንጆቹ 2015 የተደረሰውን ግጭት የማቆም ስምምነት እንደሚጥስ የደቡብ ኮሪያ መከላከያ ጠቅላይ ኢታማዦር መናገራቸውን ሮይተርስ ዘግበዋል። አሜሪካና ደቡብ ኮሪያ በትናንትናው ዕለት በአይነቱ ግዙፍ የተባለ የአየር ኃይል ወታደራዊ ልምምድ መጀመራቸው ይታወቃል። የተባለለትና እስከ አርብ ድረስ የሚቀጥለው ግዙፉ የአየር ልምምድ ሁለቱ ሀገራት ስውር አውሮፕላኖችን ጨምሮ ከ240 በላይ አውሮፕላኖችን ከሰማይ በላይ በማሰባሰብ በኮሪያ ልሳነ ምድር ልምምዳቸውን እያደረጉ ነው። አሜሪካና ደቡብ ኮሪያ የጀመሩት የአየር ኃይል የጋራ ወታደራዊ ልምምድ ሰሜን ኮሪያን ያስቆጣ ሲሆን፣ ባወጣችው የማስጠንቀቂያ መግለጫ በአሜሪካና በደቡብ ኮሪያ መካከል የሚደረገውን መጠነ ሰፊ የአየር ልምምድ ግጭት ቀስቃሽ ነው ብላለች። ሀገራቱ ከድርጊታቸው የማይቆጠቡ ከሆነ እርምጃ እንደምትወስድም ዛቻ አዘል መልእክት አስተላልፋለች። በእስራኤል በተካሄደ ምርጫ የቀድሞ ጠቅላይ ሚኒስትር የኔታንያሁ ፓርቲ በአብላጫ ድምጽ እየመራ ነው። በእስራኤል የፖለቲካ አለመረጋጋት ከተከሰተ ዓመታትን ያስቆጠረ ሲሆን፣ ባለፉት 4 ዓመታት ውስጥ አምስተኛዋን ምርጫ ትናንት አካሂዳለች። የምርጫው ውጤት ዛሬ ይፋ የተደረገ ሲሆን፣ የቀድሞ የእስራኤል ጠቅላይ ሚኒስትር ኔታንያሁ ፓርቲና አጋር ፓርቲዎቹ በአብላጫ ድምጽ እየመሩ ነው ተብሏል። የቤንያሚን ኔታንያሁ ፓርቲ የሆነው ሊኩድ ፓርቲ እና አጋር ፓርቲዎች 120 የአገሪቱ ሕግ አውጪ ምክር ቤት መቀመጫዎችን እንዳገኙ ሮይተርስ ዘግቧል። ቤንያሚን ኔታንያሁ የምርጫ ውጤቱ ይፋ መደረጉን ተከትሎ በሰጡት አስተያየት የእስራኤላውያንን እምነት ማግኘት ችለናል፣ የተረጋጋ መንግስትም እንመሰርታለን ብለዋል። እስራኤልን በጊዜያዊነት እየመሩ ያሉት የያይር ላፒድ ፓርቲ በቀድሞ ጠቅላይ ሚኒስትር ኔታንያሁ ፓርቲ አብላጫ እንደሚወሰድባቸው ተገልጿል። የምርጫው የመጨረሻ ውጤት ከቀናት በኋላ ለሕዝብ ይፋ እንደሚደረግ የተገለጸ ሲሆን፣ ቤንያሚን ኔታንያሁ ዳግም ወደ ስልጣን እንደሚወጡ ይጠበቃል። በዚህ ምርጫ አብላጫ የምክር ቤት ወንበር ያገኙት ሊኩድ ፓርቲና ቀኝ አክራሪ የእስራኤል ፓርቲዎች በጋራ አዲስ መንግስት እንደሚመሰርቱም ይጠበቃል ተብሏል። የቀድሞ የእስራኤል ጠቅላይ ሚኒስትር ኔታንያሁ ዳግም ወደ ስልጣን ከተመለሱ በሀገሪቱ አቃቢ ሕግ ለተመሰረተባቸው የሙስና ክስ እልባት ሊሰጥባቸው እንደሚችልም ተገልጿል። ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎች የእስካሁኑን ይመስሉ ነበረ። ከቀሪ የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።